ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቶም ቲዩብ ቤተሰቦች፣ የዕለተ ሐሙስ ወቅታዊና አጫጭር መረጃዎችን ወደ እናንተ ማደርሳችሁ ይሆናል። የአዲስ አበባ የነዋሪዎች መታወቂያን የተመለከተ አዲስ መረጃ አለ፣ ማደርሳችሁ ይሆናል። በአዲስ አበባ የሚገኙት የመኪና አስመጪዎች ቅሬታ አቀረቡ። መረጃውን አደርሳችኋለሁ። ኢትዮጵያና ሩሲያ የኒውክሌር ስምምነት ለሰላማዊ መንገድ በሚል ስምምነት ላይ ደረሱ። መረጃውን ማደርሳችሁ ይሆናል። በመጨረሻም ኢንስፔክተር ወልዳይ አብርሃ የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ የወይዘሮ ኬሪያ ኢብራሂም ሹፌር የነበረ አስገራሚ ድርጊት ፈጽሟል። ምንድን ነው የሚለውን መረጃ አደርሳችኋለሁ። እስከ መጨረሻ ተከታተሉት። በቀጥታ ወደ መረጃዎቹ አቀናለው። አዲስ ከሆናችሁ ለዚህ ዩቲዩብ ቻናል የደውል ምልክቷን በመንካት አሁኑኑ ቤተሰብ ሁኑ። ሁልጊዜ የምለቃቸው ወቅታዊ መረጃዎች ይደርሷችኋል። ወደ መጀመሪያው መረጃ ሳቀና የአዲስ አበባ የነዋሪነት መታወቂያ የአገልግሎት ዘመን ላይ ማሻሻያ ተደረገ። ቀደም ሲል የከተማዋ የነዋሪዎች መታወቂያ ሊያገለግል ይችል የነበረው 2 ዓመት ሲሆን አሁን ወደ 4 ዓመት ከፍ እንዳለ ተነግሯል። 4 ዓመት የአገልግሎት ጊዜ የሆነ የነዋሪነት መታወቂያ ከዛሬ ጀምሮ የሚሰጥ መሆኑን የተናገሩት የከተማዋ የወሳኝ ኩነት ምዝገባ ኤጀንሲ ምክትል ዳይሬክተር አቶ ዮናስ አለማየሁ የአገልግሎት ክፍያው ላይም ማሻሻያ ተደርጓል ብሏል። ከዚህ ቀደም ከዚህ በፊት መታወቂያ ለመውሰድ ይከፈል የነበረው ክፍያ 20 ብር ቀርቶ ለአዲስ ማኑዋል መታወቂያ 80 ብር፣ ለዲጂታል መታወቂያ ደግሞ 100 ብር መሆኑን ተናግረዋል። የዲጂታል መታወቂያውን በሚፈለገው መጠን ለመስጠት አንደኛው ችግር የኔትወርክ መቆራረጥ መሆኑን ኃላፊው ተናግረዋል። ሌላኛው ደግሞ ኤጀንሲው የራሱ የሆነ የ data center የሌለው መሆኑን የተናገሩት አቶ ዮሐንስ ይህንን ችግር ለመፍታት ዘንድሮም ዓለም አቀፍ ጨረታ ወጥቶ ኤጀንሲው የራሱን data ማዕከል እንዲኖረው ለማድረግ መታሰቡን፣ ለዚህም 40 ሚሊዮን ብር መበጀቱን ተናግሯል። ይህም ለነዋሪዎች መታወቂያ ብቻ ሳይሆን የልደት፣ የጋብቻ፣ የፍቺ፣ ያላገባ የምስክር ወረቀቶችን በአሻራና በዲጂታል ምዝገባ እንዲሆን ያግዛልም ብለዋል። ስለዚህም ውድ የቶም ቲዩብ ቤተሰቦች፣ በተለይ የአዲስ አበባ ነዋሪዎች የሆናችሁ፣ በሀገር ውስጥም ከሀገር ውጭም ያላችሁ፣ እንግዲህ ከዛሬ ጀምሮ 2 ዓመት ሳይሆን ለ4 ዓመት እንዲሆን ተደርጓል ማለት ነው። ቀጣዩ መረጃም ኢትዮጵያና ሩሲያ የኒውክሌር ቴክኖሎጂን ለሰላማዊ ዓላማ ለመጠቀም የደረሱበት ስምምነት በሕዝብ እንደራሴዎች ምክር ቤት ጸደቀ። የኒውክሌር ቴክኖሎጂን በመጠቀም የኢትዮጵያ የኃይል አማራጭ እንዲኖራት፣ ለኢንዱስትሪው፣ ለሕክምና እንዲሁም የግብርና ምርታማነትን ለማሳደግ ሁለቱ ሀገራት በጋራ ይሰራሉ ተብሎ ይጠበቃል። በዘርፉ እውቀት ያላቸው የሩሲያ ባለሙያዎች ወደ ኢትዮጵያ በመምጣት ስልጠና ይሰጣሉም ተብሏል። በጥናትና ምርምር እንዲሁም በመሰረተ ልማት ግንባታ፣ በሌሎችም ለኢትዮጵያውያን ባለሙያዎች ሙያዊ ድጋፍና ስልጠና እንዲሰጥ በስምምነቱ ላይ ሰፍሯል። ከሩሲያ ጋር የኒውክሌር ኃይልን ለሰላማዊ ዓላማ ለመጠቀም የተደረሰው ስምምነት የሁለቱን ሀገራት የቆየ ግንኙነት የሚያጠናክር ነው ሲሉ ስምምነቱን ለማጽደቅ የውሳኔ ሀሳቡን ለምክር ቤቱ ያቀረቡት በሕዝብ እንደራሴዎች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ነገሪ ለንጮ ተናግረዋል። በተጨማሪም ኢትዮጵያ ከኒውክሌር ኃይል በማመንጨት አዲስ የኃይል አማራጭ እንዲኖራት ያደርጋልም ተብሏል። ስምምነቱ ኢትዮጵያውያን በዘርፉ ከሩሲያ ባለሙያዎች እውቀት፣ ልምድና ክህሎት እንዲያገኙ ያግዛቸዋል ተብሏል። ስለዚህም ውድ የቶም ቲዩብ ቤተሰቦች፣ ኢትዮጵያና ሩሲያ የኒውክሌር ቴክኖሎጂን ለሰላማዊ ዓላማ ለመጠቀም ስምምነት ደርሰው ዛሬ ደግሞ በተወካዮች ምክር ቤት ጸድቋል ማለት ነው። ቀጣዩ መረጃ በአዲስ አበባ የሚገኙ የመኪና አስመጪዎች ቅሬታ እያቀረቡ መሆኑን ሸገር ራዲዮ ተናግሯል። ዛሬ ረፋድ አካባቢ ገንዘብ ሚኒስቴር በሚገኝበት ስፍራ በርከት ያሉ ሰዎች ተሰባስበው እንዲሁም የፌዴራል ፖሊስ እነዚህኑ ሰዎች ወደ መስሪያ ቤቱ እንዳይገቡ ሲከላከል ተስተውሏል ብሏል። ሸገር ራዲዮ ጉዳዩ ምን ይሆን ሲል በአካባቢው ተገኝቶ ለማጣራትም ሞክሯል። ከ150 በላይ የሚሆኑ መኪና አስመጪዎች መኪናዎቻቸውን ያለ አግባብ ጨረታ እንዲወጣባቸው ተደርጓል የሚል ቅሬታ ያላቸው ወገኖች መሆናቸው ተነግሯል። ባለጉዳዮቹ መንግስት ያገለገሉ መኪናዎችን ለማስወጣት በሰጠው የ6 ወር ጊዜ መሰረት መኪናዎቹን ያስመጣን ቢሆንም ከኮቪድ-19 መከሰትና በመርከብ ላይ በደረሰ የተፈጥሮ አደጋ የጊዜ ገደቡ ሊስተጓጎልብን ችሏል ብሏል። አክለውም ባለጉዳዮቹ ቅሬታቸውን ሲያሰሙ ይህንን ከግምት ውስጥ ያላስገባው መንግስት ዘግይተውም ቢሆን የገቡ ንብረቶቻችንን ለጨረታ እንዲቀርቡ አድርጓልና ይህንን ቅሬታችንን ለማሰማት ነው እዚህ የተገኘ ነው ሲሉ ለሸገር ራዲዮ ተናግረዋል። በመሆኑም እነዚህ መኪኖች በመታገዳቸው ምክንያት መንግስትና እናንተ ምን ያህል ኪሳራ ያጋጥሟቸዋል ተብለው ተጠይቆ ነበረ። መልሳቸውም ከ6 እስከ 20 ቢሊዮን ብር ድረስ የሚጠጋ ኪሳራ ሊያጋጥም ይችላል ብለዋል። 150 የሚሆኑት እነዚህ መኪና አስመጪዎች ከ180 በላይ መኪኖች እንደተያዘባቸው ተናግረዋል። እንግዲህ የብሩ መጠን ኪሳራ ያጋጥማል ተብሎ የተገመተው ከ6 እስከ 20 ቢሊዮን ነው። ውድ የቶም ቲዩብ ቤተሰቦች፣ ያው ወደብ ላይ ደግሞ በአሁኑ ሰዓት ደግሞ የተያዘባቸው በመንግስት 180 ቢሆንም ነገር ግን እንደ አንዳንዶቹ መረጃ መሰረት በአሁኑ ሰዓት በወደብ ላይ እንደዚሁም ደግሞ እየገቡ ያሉ በርካታ መኪናዎች ስላሉ እነሱን ተደማምረው ነው ወደ 6 እና 20 ቢሊዮን ብር ኪሳራ ሊያጋጥም ይችላል ተብሎ የተነገረው ማለት ነው። በመጨረሻም ውድ የቶም ቲዩብ ቤተሰቦች፣ ኢንስፔክተር ወልዳይ አብርሃ የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ የወይዘሮ ኬሪያ ኢብራሂም ሹፌር ነው። እንግዲህ እንደምታስታውሱት ወይዘሮ ኬሪያ ኢብራሂም በቅርቡ እጃቸውን ሰጥተው ለፌዴራል መንግስት በአሁኑ ሰዓት በፌዴራል መንግስት ቁጥጥር ስር ላይ ይገኛሉ። እንግዲህ ይህ አስደማሚ ሹፌር ኢንስፔክተር ወልዳይ አብርሃ የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ የወይዘሮ ኬሪያ ኢብራሂም ሹፌር ነው። ወይዘሮ ኬሪያ ስልጣናቸውን ለቀው መቀሌ አውሮፕላን ከመብረራቸው በፊት ሹፌሩን ሁለት ልጆቻቸውን ቀድሞ መንግስት በመደበላቸውና ለ2 ዓመት ዘውትር ከእሳቸው ጋር በቆየው V8 መኪና እንዲወስድ ይነግሩታል። ሹፌራቸው ኢንስፔክተር ወልዳይ እንደተባለው እሁድ ማለዳ ልጆቹን ይዞ መቀሌ ተጓዘ። ከወይዘሮ ኬሪያ ኢብራሂም ጋር መቀሌ ተገናኙ። ወይዘሮ ኬሪያም መኪናው በትግራይ ክልላዊ መንግስት ስም አዞሬዋለሁ፣ ስለዚህ መኪናው አይሄድም ሲሉ ለሹፌሩ ይነግሩታል። ሹፌሩም ይህ እንደማይሆን አስረድቷቸው በራሱ ውሳኔ ሌሊት ጉዞውን ሳያሳውቅ መኪናውን ይዞ ተመልሷል። ስለዚህም ውድ የቶም ቲዩብ ቤተሰቦች፣ እንግዲህ ይህንን ድንቅ ሹፌር በርካቶችም አነጋግረውታል ስለ ጉዳዩ። ምክንያቱም ደግሞ የተጣለበትን ኃላፊነት ሹፌርም ቢሆን እንግዲህ እያንዳንዱ የተጣለበት ኃላፊነት ይኖራል። ጥበቃም ሊሆን ይችላል፣ ሹፌሩም ሊሆን ይችላል፣ ጽዳትም ሊሆን ይችላል። እስከ ከፍተኛ አስተዳደራዊ ቦታ ያሉ ሰዎች እንግዲህ በመንግስት የሚሰጣቸው ኃላፊነት እንደዚሁም ደግሞ ስልጣን ከዛ ጋር ከስልጣን ጋር ከኃላፊነት ጋር ደግሞ ተያይዞ የመንግስት ንብረቶች ኃላፊነቶች ይኖራሉና እንደዚህ አይነት ሹፌሮች ደግሞ እንግዲህ ከማይሆን ነገር ጋር አልተባበረም። ስለዚህ መኪናውን ይዞ ተመልሶ ነው የመጣው። እንግዲህ እንደምታስታውሱት በሰዓቱ ወይዘሮ ኬሪያ ኢብራሂም ማለት ከፍተኛ የመንግስት ባለስልጣን ናቸው። ነገር ግን መኪናው የፌዴራል መንግስት ነው፣ V8 መኪና ነው። በፌዴራል መንግስት ስም የተመዘገበ ነው መኪናው በአዲስ አበባ። ይህንን መኪና እንግዲህ ወይዘሮ ኬሪያ ኢብራሂም እዛው ትግራይ ክልል ለማስቀረት ነበር የፈለጉት። ነገር ግን ሹፌሩ በራሱ ፍቃድ ለማንም ሳይናገር መኪናውን ይዞ ወደ አዲስ አበባ ተመልሷል ማለት ነው። በጣም ያደረገው ድርጊት ከባድ ማለት ድፍረት የተሞላበት ነው። ምክንያቱም ከፍተኛ የመንግስት ባለስልጣን ናቸው፣ አዘውታል። ነገር ግን በራሱ ፍቃድ መኪናውን ይዞ ተመልሷል። በዚህም የተነሳ እንግዲህ በርካቶች ለስለሰራው ስራ እያመሰገኑት ይገኛሉ። ስለዚህም ውድ የቶም ቲዩብ ቤተሰቦች የዛሬ መረጃዎች እነዚህ ናቸው። ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ። እንደ ሁልጊዜውም እንግዲህ ቪዲዮ like ማድረጋችሁን አትርሱ። Like ስታደርጉት መረጃው ለሌሎች ይደርሳል። አመሰግናለሁ።